ጸጋ ሰላም በያላችሁበት ስፍራ ይብዛላችሁ። የጌታ ቤተሰቦች፣ ከ The Voice of Miracle International ቤተክርስቲያን Prophet ሳሙኤል ጉዲና። ዛሬ እግዚአብሔር በሚያስደንቅ ቃል ወደ ህይወታችሁ ይገባል። ትላንትና ይዛችሁ የነበረ የጭንገፋ ምዕራፍ፣ ትላንትና የተከተላችሁ የእርግማን ምዕራፍ፣ ትላንትና የተከተላችሁ የበሽታ ምዕራፋችሁን ዛሬ ጥላችሁ የምትወጡበት ቀን ይሆናል። እግዚአብሔር ከዚህ ቀን ጀምሮ ዓመታትን ያስቆጠረ፣ ዘመናትን ያስቆጠረ፣ በትውልድ መካከል በእናንተ ዘር መካከል ጣልቃ ገብቶ የመጣውን የጭንገፋው ምዕራፍ ዛሬ አምላክ እግዚአብሔር ይነቅላል። ይህንን ቪዲዮ እየተካፈላችሁ ያላችሁ በየትኛውም በመላ ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን share በማድረግ፣ like፣ subscribe በማድረግ ከኛ ጋር እንድትሆኑ በጌታ ፍቅር እጋብዛችኋለሁ። እግዚአብሔር ታምራታዊ ኃይሉን በቤታችሁ ላይ ይገልጣል። ስለ ቃሉ ትንሽ ደቂቃ እንጸልይና ወደ ቃሉ ሄዳለሁ። አባት መንፈስ ቅዱስ ሆይ እጸልያለሁ። በየትኛውም ህመም ውስጥ ያሉ፣ በየትኛውም እስራት ውስጥ ያሉ፣ በየትኛውም የህይወት ተግዳሮት ውስጥ ያሉ ከዚህ ቀን ጀምሮ በጌታ በመድኃኒቴ በኢየሱስ ክርስቶስ ስም ካሉበት እስራት ነፃ እንዲወጡ፣ ካሉበት በሽታ ነፃ እንዲወጡ፣ ካሉበት ጭንገፋ ነፃ እንዲወጡ በጌታ በኢየሱስ ስም ጸልያለሁ። ከታሰሩበት ሁኔታ፣ ከተያዙበት ሁኔታ፣ ነገሮቻቸው በኢየሱስ ስም ከተዋጠበት ሁኔታ ነፃ የሚወጡበት ቀን እንዲሆንላቸው ጸልያለሁ። እግዚአብሔር ሆይ ቃልን ላክልን፣ የቃልን ፍቺ አብራልን። ዛሬ መውጣት ይሆንላችሁ በኢየሱስ ስም አሜን። ይህም በእግዚአብሔር ዓይን ቀላል ነው። ሁላችሁም የእግዚአብሔር ቃል ዘፍጥረት 12 ያለውን የእግዚአብሔር ቃል አብረን እናያለን። በዚህ ዘፍጥረት 12 ላይ ብዙዎቻችሁ እግዚአብሔር አብርሃምን መጥቶ ከገዛ ቤተሰቡ ከገዛ ወገኑ ተለይልኝ ከቤተሰብ፣ ተለይልኝ ከወገን፣ ተለይልኝ ከእናት ከአባት ባለበት ሰዓት ላይ፣ አብርሃም የእግዚአብሔር ድምፅ ባልተለማመደበት ጊዜ፣ አብርሃም የእግዚአብሔር ድምፅ ምን እንደሆነ ባላወቀበት ሰዓት ላይ እንግዳ ድምፅ ወደ አብርሃም ሲመጣ እናያለን። አብርሃም ውስጥ እግዚአብሔር ያየውን ትውልድ እናያለን። አብርሃም ውስጥ እግዚአብሔር ያየውን የአባትነት፣ ለአሕዛብ አባት አደርጋለሁ ያለው፣ በሱ ምክንያት ትውልድ እንደሚያመልጥ፣ በሱ ምክንያት ብዙዎች እንደሚያርፉ ኪዳን ሲመጣለት፣ አብርሃም ከአባት ቤት ውጣ የተባለበት ተቸግሮ እንዳይመስላችሁ። አብርሃም ከአባቱ ቤት ሊወጣ ሲነሳ የሆነ ያጣ ንብረት ሀብት አልነበረም፣ ሁሉ ነበረው። ነገር ግን እግዚአብሔር አብርሃምን ተለይተህ ውጣልኝ አለ። ዛሬም እግዚአብሔር ለእናንተ እንደዚህ ሊል ይፈልጋል። አልለይ ያላችሁ ጉዳይ አለ። አብሯችሁ የኖረ፣ አብሯችሁ የከረመ፣ ዘመናትን ያስቆጠረ፣ ዓመታትን ያስቆጠረ፣ መለየት እየፈለጋችሁ ነገር ግን ምቹ እየመሰላችሁ፣ ነገር ግን የሚደላ እየመሰላችሁ ዘመናትን አብሯችሁ የኖረ ዛሬ ተለይታችሁ ከዛ የምትወጡበት ቀን ይሆንላችኋል። ቃሉን እንዲህ አነበዋለሁ በጌታ በኢየሱስ ስም። ዘፍጥረት 12 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነበዋለሁ። እግዚአብሔርም አብርሃምን አለው፣ ከሀገር ከዘመዶች ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። በዚህ ቁጥር 1 ላይ እግዚአብሔር አብርሃምን አለው ይላል፣ ከሀገር ከዘመዶች ከአባትም ቤት ተለይተህ እኔ ወደማሳይህ ምድር ምን በል ውጣ። አያችሁ፣ አንዳንድ ሰዎች እግዚአብሔር ከፍታ ላይ እንዲያስቀምጣችሁ ትፈልጋላችሁ። የዘገየ ትንቢታችሁ እንዲፈጸም ትፈልጋላችሁ። ዓመታትን የቆየ ነገሮቻችሁ ዛሬ እንዲሆን ትፈልጋላችሁ። ነገር ግን ከአባቶቻችሁ የወረሳችሁትን ያንን ጥላችሁ መውጣት አትፈልጉም። ያንን ትታችሁ መሄድ አትፈልጉም። እግዚአብሔር ግን ዛሬ እንደዚህ ይላችኋል፣ ያንን የወረሳችሁት የእርግማን ስም፣ የወረሳችሁት የጭንገፋ ስም ዛሬ እግዚአብሔር ጥለህ እንድትወጣ ይፈልጋል። ዛሬ አምናለሁ በኢየሱስ ስም ለዘመናት የተከተላችሁ መልካም መስሎ አብሯችሁ የኖረ፣ መልካም መስሎ ዘመናትን ያስቆጠረ ዛሬ ጥለው ትወጣለህ። ዛሬ ትተው ትሄዳለህ። እግዚአብሔር ያሳየ ራእይ አለ። እግዚአብሔር ያሳየ የሰጠ vision አለ። ነገር ግን ወደ vision እንዳትገባ የከለከለ ጉዳይ አለ። እግዚአብሔር ዛሬ እንደዚህ ይላል፣ ልጄ ጥለሽ ውጪ። አዎ ልጄ ጥለህ ውጣ። ይኸው ብዙ ዓመታትን የቆየ የእናንተ ጉዳይ፣ ዘመናትን ያስቆጠረ፣ ከሐኪም ቤት ወደ ሐኪም ቤት፣ የሆነ ከአንድ ድርጅት ወደ ሌላ ድርጅት፣ ከሀገር ወደ ሀገር ያንከራተታችሁ እግዚአብሔር ዛሬ ምዕራፉ ይበቃል ይላችኋል። የሐዘን ምዕራፉ ይበቃል ይልሻል። ዛሬ ጥላችሁ የምትወጡት ጉዳይ አለ። ዛሬ ጥለሽ የምትሄጂው ጉዳይ አለ። እስኪ ከኔ ጋር አንድ ሰው ይጮህና ጥዬ እሄዳለሁ ይበል። አብርሃምን መጣና መጥቶ ምን አለው? ተለይተህ ምን በል ውጣልኝ። ምክንያቱም አባቱ ቤት የሚያጓጓ ብዙ ንብረት ነበረ። አባቱ ቤት የሚያጓጓ ብዙ ዝና ነበረው። አባቱ ቤት በነበረ ሰዓት ላይ አልተራበም፣ አልጎደለበትም። ባለጠጋ ሰው ነበረ። የሚታየው ምድራዊ ባለጠግነትን ጣለ ውጣ። የምታያቸውም ዘመዶችን ጥለ ውጣ። ዛሬ እግዚአብሔር የምትወደው ነገር አለ። ከእግዚአብሔር በላይ የሆነብህ እንዲያው ቦታ እንዳሰጥ ለእግዚአብሔር ያደረገ ዛሬ ጥለ ስትሄድ፣ ስራን ለእግዚአብሔር ስጥልለት፣ ኑሮን ለእግዚአብሔር ስጥልለት፣ ለእግዚአብሔር መኖር ስትጀምር፣ ትላንትና ወደ እጅ ያልገባ ትንቢት፣ ትላንትና አልፈጸም ያለ እየሰራ በረከት ያጣበት ጉዳይ እግዚአብሔር ነገሮችን ወደ ፍጻሜ ማስቸኮል ይጀምራል። ኢየሱስ ጌታ ነው። ቁጥር 2 ላይ እንደዚህ ይላል፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። አያችሁ፣ የአብርሃም መውጣት ምን ይዞ እየመጣለት ነው? ታላቅ ሕዝብ የመሆን። አባቱ ቤት እያለ የታላቅነት ነገር አያቅም። የሚያውቀው ከእጅ ወደ አፍ የተወሰነ ሰው መመገብ ነው። ግን ከአባቱ ቤት ተለይቶ ሲወጣ የሚመጣለት በረከት እናያለን። አንደኛው ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። ዛሬ እንደዚህ ባርካችኋለሁ በጌታ በኢየሱስ ስም። በየትኛውም በጭንገፋ ምዕራፍ ውስጥ እየተመላለሳችሁ ያላችሁ፣ በየትኛውም በሐዘን ምዕራፍ ውስጥ እየተመላለሳችሁ ያላችሁ፣ እግዚአብሔር በኢየሱስ ስም ከቤተሰብ የወረሳችሁት የእርግማን ስማችሁን ዛሬ ይቀይራል። አብርሃምን ሲጠራው አብርሃም ተብሎ ከመጠራቱ በፊት ሌላ ስያሜ የስም ግድፈት ነበረበት። ያንን የስም ግድፈት እግዚአብሔር አስተካከለና የሚስቱንም ስም አስተካከለና ለበረከት እንዳደረገ ዣካቶ ዴቬንዳ ዛሬ ጸልያለሁ። የተከተለ ከስራ ከመስሪያ ቤት የመጣ፣ ከዘር የመጣ፣ ከጓደኛ የመጣ ማንኛውም የስም ግድፈት፣ የጭንገፋ ኑሮ ከህይወታችሁ ላይ ዛሬ ወደቀ። ከእናንተ ህይወት ላይ ዛሬ ወደቀ። ኢየሱስ ጌታ ነው። ዛሬ እግዚአብሔር ነገር ይቀይራል። ቁጥር 3 ምን ይላል? የሚባርኩንም እስቲ አንብብልኝ። የሚባርኩንም
እባርካለሁ፣ የሚረግሙህንም እረግማለሁ።
እባርካለሁ፣ የሚረግሙ ኪዳን እየገባለት ነው። አንተ ትእዛዜን ስትሰማ፣ አንተ ቃሌን ስታዳምጥ የማደርግልህ እነዚህ ነገሮች ናቸው። አስቀድሞ ቁጥር 2 ላይ ታላቅ ሕዝብ አደርግሃለሁ፣ እባርካለሁ፣ ስምንም ምን አደርጋለሁ? አከብራለሁ፣ ለበረከትም ምን ይሆናል?
ሁን።
ሁን። ቁጥር 3 ላይ መጣና ምን እያለው ነው?
የሚባርኩህንም እባርካለሁ፣
የሚባርኩንም እባርካለሁ፣
የሚረግሙህንም እረግማለሁ፣
የሚረግሙንም ምን አደርጋለሁ?
እረግማለሁ።
እሺ።
የምድር ነገዶችም ሁሉ ባንተ ይባረካሉ።
የምድር ነገድ ሁሉ ባንተ ምን ይላሉ?
አሜን። ይባረካሉ።
ዛሬ ይህንን ቃል ከሰማህ፣ የእግዚአብሔር ድምፅ ካዳመጥክ፣ በኢየሱስም ወደ ግራም ወደ ቀኝም አልልም ካልክ፣ እግዚአብሔር የምድርን ነገድ ባንተ ይባርካል።
አሜን።
እግዚአብሔር ሰማያቶችን ባንተ ላይ ይከፍታል።
አሜን።
ኢያሱ ጋር ሄደና እግዚአብሔር እንደዚህ አለ፣ ከሙሴ ጋር እንደሆንኩ ከአንተ ጋር እሆናለሁ። ከማን ጋር እንደሆንኩ? ከሙሴ ጋር። ወደ ግራም ወደ ቀኝም አትበል። ዛሬ እኮ ከእግዚአብሔር አይናችን እንድናነሳ ወደ ግራም ወደ ቀኝ እንድናይ የሚያደርግ ብዙ ነገር አለ። የምንሰማው የሚዲያ ጋጋታ፣ የምናዳምጠው ዜናዎች፣ በሕይወታችን የሚያልፉ ነገሮች ከእግዚአብሔር ነገር ሊያስወጡን ጫፍ ላይ ናቸው። ዛሬ እንደዚህ ይሆናል። በዚህ ቀን አውጃለሁ። ከእግዚአብሔር መንግሥት ሊያወጣ የሚፈልግ ዛሬ ይመታል።
አሜን።
እግዚአብሔር ያየልን ለመውረስ እግዚአብሔር ያለን ውጣ።
አሜን።
ዘዳግም 28 ላይ ምን ይላል? ከቁጥር 1 ጀምሮ። ዛሬ እግዚአብሔር አንድን ሰውን በበረከቱ የሚጎበኘው ሰው አለ። እሺ።
እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝሁትን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል።
እንዲህም ይሆናል፣ አምላክ እግዚአብሔር ከምድር አሕዛብ ሁሉ ላይ ምን ያደርጋል?
ከፍ ከፍ ያደርግሃል።
ከፍ ከፍ ያደርጋል። ምንም ብትሰማ፣
ቃሌን
ቃሌን ብትሰማ፣ ትእዛዜን ብታዳምጥ፣ ያዘዝኩህን ብታደርግ ከምድር ሁሉ ላይ ምን አደርጋለሁ? ከፍ ከፍ። ዛሬ እናገራለሁ በጌታ በኢየሱስም። የእግዚአብሔር ድምፅ እየሰማችሁ ያላችሁ፣ ይህንን ቪዲዮ share እያደረጋችሁ ያላችሁ፣ በኢየሱስ ስም ባስጨነቃችሁ ጉዳይ ላይ ከፍ ከፍ የምትሉበት ዘመን ይሆን።
አሜን።
ከፊታችሁ ያለው ዘመን የከፍታ ይሆን።
አሜን።
ኢየሱስ ጌታ ነው።
አሜን።
በዚህ ሰዓት ላይ አብርሃምን መጣና ውጣ አለው። መውጣት መለየት የሚሆንለት ሰው አለ ዛሬ። ዛሬ ስትለይ፣ እግዚአብሔር ውጣ ሲል ስትወጣ፣ እግዚአብሔር ተው ሲል ስተው የሆነ የሚያገኝ በረከት አለ።
አሜን።
የእግዚአብሔርን ቃል ስታዳምጥ ስትሰማ የሚያገኝ የሆነ በረከት አያለው ዛሬ።
አሜን።
ኢየሱስ ጌታ ነው። እሺ፣ ከዛስ?
የአምላክህን የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙህማል። አንተ በከተማ ብሩክ ትሆናለህ።
አንተ በከተማ ምን ትሆናለህ?
ብሩክ ትሆናለህ።
ምን ስትሰማ?
የእግዚአብሔርን ቃል።
የእግዚአብሔርን ቃል ስትሰማ በከተማ ብሩክ ትሆናለህ ይልና ይቀጥላል።
በእርሻም ብሩክ ትሆናለህ።
በእርሻ ምን አደርጋለሁ? ባርካለሁ።
እባርካለሁ።
ዛሬ እናገራለሁ።
አሜን።
ይህንን ቃል እየሰማችሁ ያላችሁ፣ በሐዘን፣ በበሽታ፣ በስቃይ፣ በመውጣት በመውረድ ውስጥ ያላችሁ፣ ተስፋ ቆርጣችሁ ራሳችሁ ላይ በቃ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል እያላችሁ እየተጨነቃችሁ ያላችሁ፣ ሰበር ዜና ዛሬ ሰምቻለሁ። ከወደቃችሁበት የሚያወጣ የእግዚአብሔር ቃል ስትሰሙ እግዚአብሔር ያ ባዶ አካውንታችሁን፣ ባዶ ማድጋችሁን፣ ባዶ ቤታችሁን፣ ባዶ ትዳራችሁን፣ ባዶ የሆነ ጉዳያችሁን በክብር ይሞላዋል።
አሜን።
እሺ።
የሆድህ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ረቢ፣ የበግህም ረቢ ብሩክ ይሆናል።
ብሩክ ይሆናል። Okay።
እንቅብህና ቡሃቃህ ብሩክ ይሆናል።
እንቅብና ቦዋቃ ምን ይሆናል?
ብሩክ ይሆናል።
እግዚአብሔር እንቅብንም ቦዋቃንም እባርካለሁ ካለ ስለ እህል አትጨነቅም ማለት ነው። ስለምትበላ፣ ስለምትለብስ፣ ስለምትጠጣው የሚያስጨንቅ ነገር የለም። ዋናው principle የእግዚአብሔር ቃል መስማት፣ የእግዚአብሔር ድምፅ መስማት፣ የእግዚአብሔር ኃይል ማካቶዲያ።
አሜን። አሜን።
ዛሬ እናገራለሁ፣ ቃሉን ስትሰማ፣ ኃይሉን ስትቀበል፣ ትላንትና የከበደ ከአይምሮ በላይ የሆነ ከእግር በታች መውደቅ ይጀምራል።
አሜን።
እንቅብና በዋቃን እባርካለሁ።
አሜን።
ጓዳን እባርካለሁ።
አሜን።
ማንም ያላየውን ያንን፣ ማንም ያልተመለከተልሽን፣ ማንም ያላየልህን፣ አንዳንድ ሰው በብዙ ችግራቸው ሚስጥራቸውን ለጓደኛ መናገር ያፈራችሁበት ጉዳይ፣ ለቤተሰብ ለመናገር ያፈራችሁበት ጉዳይ፣ እማካቲቫኒያስ እንዴት ላርጎ ብላችሁ 24 ሰዓት የምትጨነቁበት ጉዳይ፣ የምታለቅሽበትን ርዕስ እግዚአብሔር ቃሌን ብቻ ስሚ፣ ዛሬ እንቅብና በዋቃሽን እባርካለሁ።
አሜን።
ያስጨነቀሽን ከአንቺ ላይ አነሳለሁ።
አሜን።
መጽሐፍ ሲናገር እናንተ ደካሞች ሸክም የከበዳችሁ ሁሉ ሸክማችሁ ወደ እኔ ምን በሉ አምጡ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ብዙ ሰው እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ አሳርፋችኋለሁ ብሎ እያለ ብዙዎች ግን ስለ ነገው ይጨነቃል። ብዙ ግን ስለ ነገ ልኑር ልሙት ምን ልብላ ብሎ ያስባል፣ ይለፋል፣ ይሮጣል፣ ይሰራል። ነገር ግን ህይወቱ አልተቀየረም። እግዚአብሔር ለፍተህ ላብን እያንጠባጠብክ እንድታልፍ ሳይሆን የከበደን፣ ከአቅም በላይ የሆነውን፣ ከገንዘብ በላይ የሆነውን፣ ከዘመድ በላይ የሆነውን አምጣ ወደ እኔ ምን በል አምጣው፣ እኔም አሳርፋለሁ። ዛሬ በዚህ ቃል እባርካችኋለሁ በጌታ በኢየሱስ ስም። ዓመታትን የፈጀ፣ ዘመናትን ያስቆጠረ፣ ከአቅማችሁ በላይ የሆነ በጌታ በኢየሱስ ስም ወደ ክርስቶስ ስታመጡ ማረፍ ይሆንላችኋል።
አሜን።
በኢየሱስ ስም ሸክማችሁ ከእናንተ ላይ ተነሳ።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ ሸክማችሁ ይነሳል።
አሜን።
ከታሰራችሁበት ነፃ ትወጣላችሁ።
አሜን።
እሺ፣ ከዛስ?
አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔርም በላይ የሚቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል።
በፊትህ የተመቱ ያደርጋቸዋል።
በአንድ መንገድ ይመጡብሃል፣
በአንድ መንገድ ይመጡብሃል።
በሰባትም መንገድ ከፊትህ ይሸሻሉ።
ይኸው በሰባትም መንገድ ከአንተ ከፊት ምን ይላሉ? ይሸሻሉ፣ ይበተናሉ። ዛሬ እናገራለሁ። በአንድ መንገድ ተማክሮብህ የመጡ፣ በአንድ አቅጣጫ የመጡባችሁ የበሽታ ፋይል ሊሆን ይችላል፣ የጭንገፋ ፋይል ሊሆን ይችላል፣ የመንከራተት ፋይል ሊሆን ይችላል። ዛሬ በዚህ ቀን በኢየሱስም በሰባት መንገድ ከእናንተ ላይ ተበተኑ፣ ተበተኑ በኢየሱስ።
አሜን።
ሁለተኛ ሳሙኤል 7:9።
ሁለተኛ ሳሙኤል ምዕራፍ 7 ቁጥር 9 ላይ እግዚአብሔርን መስማት ምን እንደሚያስገኝ ጥቅም። እግዚአብሔርን ስትሰማ የተማከረብህ አዳልሞቲ፣ የተማከረብህ ወሰንጋላ፣ የተማከረብህ ጭንገፋ፣ የተማከረብህ በሽታ እግዚአብሔር ከፊትህ ይበትናቸዋል። እሺ።
በሄድህበት ሁሉ ካንተ ጋር ነበርሁ።
በሄድክበት ሁሉ እኔ ካንተ ጋር ነበርኩ።
ጠላቶችንም ሁሉ ከፊትህ አጠፋው።
ጠላቶችንም ሁሉ ከፊት ምን አደረኩኝ? አጠፋው። እሺ።
በምድርም ላይ እንዳሉ እንደ ታላላቆቹ ስም ታላቅ ስም አደርግልሃለሁ።
ታላቅንም ስም አደርግልሃለሁ።
አደርግልሃለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ።
በደንብ ስሙኝ። የእግዚአብሔር ቃል ስታዳምጡ፣ የእግዚአብሔርን ድምፅ ስትሰሙ፣ ዛሬ በዚህ YouTube channel፣ በየትኛውም social media ላይ ያላችሁ፣ በቲክቶክ፣ በፌስቡክ ይህንን ፕሮግራም እየተካፈላችሁ ያላችሁ፣ በጌታ በኢየሱስ ስም እጸልያለሁ። አዝናችሁ ያላችሁ እግዚአብሔር ከአንተ ጋር መሆኑ ዘንድሮ በአካል፣ ዘንድሮ በኢየሱስም በ reality መረጋገጥ ይጀምራል። እግዚአብሔር አብሯችሁ መራመዱን፣ እግዚአብሔር ስራሽን መስራቱን፣ እግዚአብሔር አብሯችሁ መውጣቱን በኢየሱስም ጠላት ራሱ እስኪመሰክር ይሆንላችኋል።
አሜን።
ኢየሱስ ያድናል።
አሜን።
ታውቃላችሁ፣ ለአብርሃም የተገባለትን ተስፋ ቃል በእምነት እንድንቀበል ገላትያ 3:14 ላይ፣ ገላትያ 3:14 ላይ አብርሃም የተገባለት አበዛሃለሁ፣ አሰፋሃለሁ። ዛሬ ይህንን ቃል እግዚአብሔር በእናንተ ላይ ያትመዋል። በእምነት ነው ትልቅ ሕዝብ መሆኑ የተረጋገጠ። አምኖ እግዚአብሔርን ተቀበለ። የእግዚአብሔርን ድምፅ ሰምቶ ወጣ ከቤተሰቡ። ዛሬ በኢየሱስም ድምፁን ሰምተ መውጣት ይሆንላችኋል። እሺ፣ ገላትያ 3:14።
የመንፈስን ተስፋ በእምነት እንድንቀበል የአብርሃምን በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ።
በእምነትም ተስፋ
የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በክርስቶስ በኢየሱስ ክርስቶስ ይደርስላቸው ዘንድ።
እሺ። ይደርስ። ጳውሎስ እዚህ ቦታ ላይ ለገላትያ አብያተ ክርስቲያን ሲጽፍላቸው ይኸው የአብርሃም የተገባለትን ኪዳን የመንፈስን ተስፋ በእምነት እንድንቀበል፣ የመንፈሱን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ ምን ይላል? ወደ አሕዛብ በክርስቶስ ይደርስላቸው ዘንድ በተስፋ ለአሕዛብ ሁሉ፣ ምክንያቱም የአሕዛብ አባት አደርጋለሁ ብሎታል። የምን አባት? የአሕዛብ። ዛሬ እንደዚህ ይሆናል።
አሜን።
አንተ የምታውቃቸው ብቻ ሳይሆን የማታውቃቸውን ለማታውቃቸው ሁሉ እግዚአብሔር አባት ያደርጋል። ለምታውቁ ብቻ አይደለም፣ ለምትወዷቸው ብቻ አይደለም፣ ለመረጣችሁ ብቻ አይደለም። እግዚአብሔር እናንተ እንኳን ላልመረጣችሁ፣ እናንተ እንኳን ለማታውቋቸው፣ እናንተ እንኳን በመልክም በቋንቋም በብሔርም ለማትገናኟቸው እግዚአብሔር አባት ያደርጋቸዋል።
አሜን።
ዘፍጥረት ላይ 18 18 18 ሲናገር አብርሃምም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብ ሁሉ በእርሱ ይባረካልና ይላል። እግዚአብሔር ለአብርሃም የገባለት ኪዳን ተራ ኪዳን አይደለም። አንድ ነገር ልንገራችሁ። አብርሃም ከአባት ከገዛው ቤተሰብ ተለይተህ ውጣልኝ በሚልበት ሰዓት ላይ ነገር ግን ያልተለየው አንድ ነገር አለ። ሎጥ የሚባል አብርሃም ጀርባ ይከተለው ነበረ። ከአብርሃም ጋር ይጓዝ ነበረ። ዛሬ እናገራለሁ፣ እግዚአብሔር ብቻን ተለያለ እንጂ ከቤተሰብ የሚያምሩትን ከቤተሰብ የምትወዳቸውን መርጠ አብረ ተለይ አላለም። ሎጥ አብርሃም ጋር እየተከተለ ያስጨንቆ ነበረ። ከአብርሃም ጋር የኖረ ዘመኑን እድሜውን ያለውን ነገር ይገፋው ነበረ። የሎጥ እረኛና የአብርሃም እረኞች እስከማይስማሙ ድረስ ግጭት ነበራቸው። ሎጥ ማለት መጋረጃ ማለት ነው፣ ግርዶሽ ማለት ነው። ዛሬ እንደ ሎጥ የተከተላችሁ፣ እንደ ሎጥ ተከትሎ የመጣ እርግማን ግርዶሽ ሆነባችሁ ከእናንተ ላይ ይነሳ።
አሜን።
ኢየሱስ ጌታ ነው።
አሜን።
ዛሬ በኢየሱስ ስም በዚህ ቃል እባርካችኋለሁ። በየትኛውም እስራት ውስጥ ያላችሁ፣ በየትኛውም ተግዳሮት ውስጥ ያላችሁ፣ እግዚአብሔር ከዚህ ቀን ጀምሮ በኢየሱስ ስም ካላችሁበት ተግዳሮት ዛሬ ነፃ ወጣችሁ።
አሜን።
ካላችሁበት በሽታ ዛሬ ነፃ ወጣችሁ።
አሜን።
እንደ ሎጥ የተከተለ በኢየሱስ ስም ዛሬ ወደቀ።
አሜን።
ዛሬ መውደቅ ሆኖለታል። እግዚአብሔር የገባለትን የተስፋ ቃል፣ እግዚአብሔር ለአብርሃም የሰጠው ተስፋ ሰባት አብያተ ተስፋዎችን ይዟል። እነሱም ታላቅ ሕዝብ አደርጋለሁ፣ አንደኛ፣ ሁለተኛ እባርካለሁ፣ ሶስተኛ ስምህን ገናና አደርገዋለሁ፣ አራተኛ ለሌሎች በረከት ትሆናለህ፣ አምስት የሚባርኩንም እባርካለሁ፣ ስድስት የሚረግሙንም ምን አደርጋለሁ?
እረግማለሁ።
እረግማለሁ። ሰባት በምድር የሚኖሩ ሕዝቦች በአንተ አማካኝነት ምን ይባረካሉ። ሰባት በረከቶችን ይዞ ነው የወጣ። የሚባርኩንም እባርካለሁ። ከእንግዲህ በኋላ ጭንገፋ ይሰራብኛል ብላችሁ የምትጨነቁ፣ ድግምት ይሰራብኛል ብላችሁ የምታስቡ፣ ከዚህ ሰዓት ጀምሮ ድግምት አይሰራም።
አሜን።
ድግምት በያዕቆብ ላይ፣ ሟርት በእስራኤል ላይ አይሰራምና ዛሬ ጸለይኩኝ፣ የተከተላችሁ ጭንገፋ ተሰበረ።
አሜን።
ይህም በእግዚአብሔር ዓይን ቀላል ነው። ሁላችሁም ውሃ ያላችሁ፣ ዘይት የያዛችሁ ያዙና ከኔ ጋር በእምነት ጸልዩ። በጌታ በኢየሱስ ክርስቶስ ስም በያዛችሁት ውሃ ላይ፣ በያዛችሁት ዘይት ላይ እጸልያለሁ። በናዝሬቱ በኢየሱስ ስም በር የተዘጋባችሁ፣ መንገድ የተዘጋባችሁ፣ በጭንቀት ውስጥ እያለፋችሁ ያላችሁ፣ እግዚአብሔር አብርሃምን ተለይተህ ውጣ እንዳለ ይህን ውሃ ስትጠጣ በናዝሬቱ በኢየሱስ ስም በሽታው ከእናንተ ላይ ይለይ፣ ጭንገፋው ከእናንተ ላይ ይለይ፣ መንከራተት ከእናንተ ላይ ይለይ፣ ባዶነት ከእናንተ ላይ ይለይ።
አሜን። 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 አሜን።
እግዚአብሔር ውሃችሁን ዛሬ ባረከው፣ ዘይታችሁን ዛሬ ባረከው። የያዛችሁት document በኢየሱስ ስም በሚገባበት ኤምባሲ፣ በሚገባበት ስራ ቦታ፣ በሚገባበት ስፍራ ሁሉ የእናንተ CV ተቀባይነት እንዲኖረው ዛሬ ጸልያለሁ።
አሜን።
እግዚአብሔር በኢየሱስ ስም በእናንተ ላይ የደሙ ምልክት አስቀመጠ።
አሜን።
የሚያስጨንቃችሁን ከእናንተ ላይ ዛሬ አነሳ።
አሜን።
የምትወጡበት፣ shine የምታደርጉበት፣ በፍሬያማነት የምትገለጡበት season ይሆንላችሁ። 2025 የንግስና ዓመታችሁ ይሆን። ከኔ ጋር ሰባት ጊዜ የንግስና ዓመቴ ነው በሉ።
የንግስና ዓመቴ ነው።
ድገሙት።
የንግስና ዓመቴ ነው።
ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ የንግስና ዓመታችሁ ነው።
የንግስና ዓመቴ ነው። የንግስና ዓመቴ ነው። የንግስና ዓመቴ ነው። የንግስና ዓመቴ ነው። አሜን።
ኢየሱስ ጌታ ነው።
አሜን።
ባስጨነቃችሁ ነገር ላይ የምትነግሱበት ሆነ። እግዚአብሔር ዛሬ ተለይተህ ውጣ ይላል።
አሜን።
አንድ ሰው ተለይቼ ወጣው ይበል።
ተለይቼ ወጣው።
ሆኖላቸዋል።
አሜን።
You are blessed. ሻሎም።